በክልሉ በሚገኙ ስድስት ዞኖችና 16 የከተማ አስተዳደሮች በበጋ መስኖ የተለያዩ የውሃ አማራጮችንና ዘመናዊ ቴክኖሎጂ በመጠቀም በ2015 የበጋ መስኖ ልማት በመኸር በክልሉ የታዩ ተሞክሮችን በማስፋት መጀመሩን የክልሉ ግብርና ምክትል ቢሮ ኃላፊና የእርሻ ዘርፍ ኃላፊ አቶ አሸናፊ ክንፈ ተናግረዋል።
አንድ የበጋ መስኖ የተሻለ ምርት ይገኝበታል ተብሎ 50 ኩንታል በሄክታር ይገኛል ተብሎ ከተቀመጠው አንጻር 900 ሺህ ኩንታል ምርት ከደቡብ ምዕራብ ክልል ይጠበቃል። ይሄ ዝቅተኛው ነው። እንግዲህ ከሰራን አካባቢው ብዙ ውሃ ገብ መሬቶች ያሉበት አካባቢ ነው። እንደ አገራዊ ጥናት በሚታይበት ጊዜ በጣም ሰፋ ያለ አለኝታ፣ የውሃ አለኝታ ያለበት፣ ገጸ ምድር ውሃዎች ያሉበት፣ አነስተኛም ቢሆን ዘመናዊ የመስኖ አውታሮች ያሉበት አካባቢ ነውና ይህን ይዘን ወደ ስራ እየገባን ነው።
በዚህም በዋናነት በስንዴ ልማት 18,000 ሄክታር ማሳ በአርሶ አደሩ ብቻ በዘር በመሸፈን እንደሚለማ የክልሉ ቢሮ ኃላፊ ተናግረዋል። በዘር ከተሸፈነው ማሳ በ1 ሄክታር 50 ኩንታል ምርት ስሌት ከ900 ሺህ በላይ ኩንታል የስንዴ ምርት እንደሚሰበሰብም አቶ አሸናፊ አስረድተዋል። በባለሀብቱና የሌሎች ተቋማት ድጋፍ በማቀናጀት ሽፋኑን ወደ 24 ሺህ ሄክታር ለማሳደግ ጭምር እንደሚሰራ አቶ አሸናፊ ገልጸዋል።
በባለ ሀብቶች የሚለማ አለ፣ በኢንቨስተሮች ማሳ የሚለማ፣ በሌሎች ተቋማትና ሌሎች ድጋፍ የሚለሙትን ጨምሮ ከዛ ከ18 ሺህ ሄክታር በላይ ማሳ በዘር ለመሸፈን አቅደናል። ይህንን በተመለከተ በቂ የቅድመ ዝግጅት ስራዎች እየሰራን እንገኛለን።
እንደ ሀገር ከክልሉ የሚጠበቀውን የስንዴ ምርት በተቀናጀ መልኩ ማሳካት እንዲቻል አብይና የቴክኒክ ኮሚቴ ተዋቅሮ የንቅናቄ ስራው በይፋ መጀመሩን የተናገሩት የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው፣ የዘንድሮ የበጋ መስኖ እስከ ቀበሌ ንቅናቄን በመፍጠር ከጥቅምት አጋማሽ ጀምሮ ተግባራዊ እንቅስቃሴ እንደሚጀመርም ተናግረዋል።
ይህ ፕሮግራም ቢበዛ 2 ወይም 3 ወር ነው የሚኖረው። ነገር ግን በአዲስ platform ይመጣል። ይህም የኢትዮጵያ Food System Resilience Program በሚል ገጹን ቀይሮ በሌላ ስያሜ ከተወሰኑ ወራቶች በኋላ ይመጣል። እስካሁን ባለንበት ሁኔታ 20 ወረዳዎቻችን አቅፎ ነው ያለው። በቀጣይ ወደ ሌላ ፕሮግራም የሚሻገር ቢሆንም ባለችን አጭር ጊዜ ውስጥ ይህም ፕሮግራም ተጠቅመን የግብርና ስራዎቻችንን ውጤታማ ለማድረግ የሁሉም ባለድርሻ አካላት ሚና ስለሚያስፈልግ ሁላችንም የራሳችን አስተዋጽኦ እንድናበረክት።
ለሁለት ተከታታይ ቀናት የተካሄደው የንቅናቄ መድረክ በቀሪ ተግባራት ላይ ከመከረ በኋላ ተጠናቋል።